Ethiopic Calling.
አድማጮቻችን ተመልሰናል። ኢትዮፒካ ሊንክ የፍቅር ክሊኒካችን ተከፍቷል። 0115509151፣ 0115536006 እና 08 መጨረሻውን እያደረጋችሁ መግባት ትችላላችሁ። ከ18 ዓመት በላይ ሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ አጠር አድርጋችሁ ንገሩን። ገባ። እሺ።
በጣም
ሄሎ፣
ሄሎ፣
ሰላም፣ ደህና ነህ?
አለን።
ማን ነው ስምህ?
ፍቅር ክሊኒክ ነው?
አዎ ነው።
ስምህ ማን ነው?
ስምህ ማን ነው?
መሐመድ እባላለሁ። ዋና
ታምሩ?
መሐመድ መሐመድ።
መሐመድ። እድሜ ስንት ነው መሐመድ?
25።
25። እሺ ንገረን የፍቅር ጉዳይህን።
አዎ። መድኃኒት አላችሁ?
እንዴት ነው እንዴ አመጣጥህ?
እ?
የላቸውም ብለህ ነው እንዴ የመጣኸው?
አይ ካላቸው ብዬ ነው። እኔ ግራ ሲገባኝ ነው የመጣሁት።
አለ ሙሉ ሁሉም አይነት አለ።
ትክክለኛ ቦታ ላይ በትክክለኛ ሰዓት ነው የተገኘኸው።
እ?
እሺ ንገረን።
የመጣህበትን ብቻ ንገረን።
የመጣሁበት እኔ ጓደኛ አለችኝ።
ጥሩ።
እሺ።
በጣም ወዳት በጣም የምትወደኝ ጓደኛ አለችኝ።
እሺ።
እኔ የግንባታ ስራ ነው የምሰራው።
እሺ።
አሁን ከስራ ወጥቼ ታክሲ እየጠበቅኩ ነው።
አሁን
ታክሲ እየጠበቅኩ ነው። አሁን አይደለም።
አሁን ያልክ ነው አይመስለው።
እኔም እኮ እንደዛ ነው የሚመስለኝ።
እሺ እኔ እኮ በዚህ ሰዓት ታገኛለህ ወይ እኮ ልል እኮ ነው።
አንድ 20 ቀን ሆነው።
እሺ።
አሁን አንዷ መኪና እየነዳች መጣችና ፊት ለፊት ግጥም አድርጋ ስታቆም እኔ እንደው የሆነ ነገር ምን ሆናች ምናምን ብዬ ደነገጥኩ።
እሺ።
ከዛ ልሸኝ ምናምን አለችኝ። እንግዲህ አንዳንድ ሰው ደግ ደግ ሰው አለ። አሁን እሺ ብዬ ገባሁ። ሲገባ
እሺ።
ከቦሌ ወደ ወሎ ሰፈር ነው የምትሄደው እሷ።
እሺ።
እኔ ደግሞ በሳሪስ በኩል በብራስ ድልድይ ሰልፊ በጣም ብዙ ስለሆነ በወሎ ሰፈር አድርጌ በጎተራ አድርጌ
አዎ። አሃ።
እሺ።
ሳሪስ ገባለሁ።
እሺ።
አሁን እሺ ብዬ ገባሁ። ሲገባ እኔ ለእኔ አዝና መሰለኝ
ብቻዋን ነበረች?
ብቻዋን ነበረች።
እሺ።
እሺ።
አሁን ደስ ትላለህ ምናምን አለችኝ። አመሰግናለሁ ምናምን አልኳት።
እሺ።
ምን ደስ ይላል ደግሞ ምናምን አልኳት። ጸጉሬ ያምራል፣ ጸጉሬ ያምራል፣ ግንባሬ ያምራል ምናምን አለችኝ።
ደስ ይላል።
እሺ። በጣም
ግንባር ያምራል።
አፍንጫ ያምራል ምናምን ስትለኝ ኧረ አመሰግናለሁ እናቱ እኔ ባለትዳር ነኝ ምናምን አልኳት።
በጣም አደነቀች። Okay።
እንዴ ምን ስላደነቀችህ ምን ያገናኘው ትዳሩን?
አውቄ ነው ምናምን አለች። አይደለም እኔ ደግሞ ጓደኛ አለችኝ።
አይ ወይ ሁኔታውን አልወደደውማ።
እኮ አይ ምንም ስላደነቀችህ ብቻ።
የሚያስፈራ ሊሆን ይችላል፣ አይታወቅም።
እሺ። ከዛስ? እሺ ከዛ ምን ሆነ?
አሁን እኔ ወሎ ሰፈር ሲደርስ እኔ በዚህ እሄዳለሁ ወደ ጎተራ ነው የምሄደው ስላት ልሸኝ እኔ በዛ እሄዳለሁ ምናምን አለችኝ።
እሺ።
ኦ ኦ ኦ ነገር አለ ብዬ
እሺ።
ነገር አለ ብዬ እሺ ብዬ ልክ ጎተራ ጫፍ ስደርስ እዚህ ጋር ልውረድ አልኳት።
አዎ።
ለምን ሻይ ቡና አንልም አለችኝ። ኧረ
እሺ።
የሆነ ነገር አለ አልክ።
እናቴ ኧረ እኔ ስራ ላይ ነው የተነሳሁት፣ እኔ የግንባታ ስራ ነው የምሰራው ከቢሮ የወጣሁ መሰለሽ እንዴ ምናምን አልኳት።
አንተ ወዴት ነበር?
እኔ ደህና ነኝ ሀብታም ድሀ ምን
ወደ ቤት
ወደ ሳሪስ ነው
አደርጋለሁ?
ወደ ቤት ነበር የምትሄደው አንተ?
እሱማ ሊሄድ የነበረው። አዎ ደክሞት ነበረ።
እኔ ቀጥታ ወደ ቤት ነው ከስራ ሲወጣ
በቃ ሰልፍ ደግሞ ነበር አስበው።
አዎ።
እሺ።
ሻይ ቡና ምናምን አለችኝ።
አዎ።
እሺ።
ስትለኝ አይ አመሰግናለሁ እኔ ስለሸኘሽኝ አመሰግናለሁ ምናምን አልኳት።
እሺ።
ለማንኛውም ስልክህን ስጠኝ አለችኝ። ኧረ ስልክ የለኝም አልኳት።
እሺ።
ኧረ ኪስ ላይ እያየሁ ምናምን አለችኝ።
ኪስ ላይ እያየሁ። እሺ።
እሺ ይታያል ኪስ ውስጥ። እሺ።
እና እስቲ ምናምን ብዬ ሰጠኋት።
በጣም አስጨንቀዋለች ማለት ነው።
እ
እስቲ ምናምን ብዬ ሰጠኋት።
እስቲ ብለህ ሰጠሃት።
አዎ ዝም ብዬ ሰጠኋት፣ ምን እንደምትል ለማወቅ ብዬ ማለት ነው።
እሺ አልጠረጠርክም አንተ ምንም? አየህ
ያ ቀልድ ትዝ ይላል።
እኮ አልጠረጠረም። እሺ ከዛስ?
እሺ።
በእድሜ እንገናኝም ትንሽ ከኔ ጠንከር ትላለች።
አይ እሱን ተወውና ከዛ እንዴት ሆነ ሂደቱ?
እሺ ከዛ ምን ሆነ? ደወለች?
እንደ ደወለች ብቻ። ከዛ ምሳ አብረን እንበላለን አለች። ኧረ እናቴ እኔ ስራ ላይ ነኝ፣ እኔ የግንባታ ስራ ነው የምሰራው ምናምን አልኳት።
እሱንማ ነገርካት እኮ።
አንተ ነው ግንባታም ስራ የምትሰራው አንተን የመሰለ ልጅ ምናምን አለች።
እሺ አሁን እያሳጠርክልን አሁን የስልክ ንግግራችሁ ብቻ።
ምን ሆነ?
ምሳ ላብላ ምናምን አለችኝ። ምሳ አይ አልፈልግም አልኳት። የት ነው የምትሰራው ምናምን ስትል ቦሌ ፍሬንድሺፕ አካባቢ ነው አልኳት። እውነት ነው፣ ፍሬንድሺፕ የሀይሌ ህንጻ ፊት ለፊት ነው የሚሰራው።
እሺ።
እስቲ ቆይ ነገ ኃይሌ
ከዛ እዛ
አዎ መተን check እናደርጋለን።
አካባቢ ይሄን ልጅማ ማየት አለብን።
እ
አትምጪ ምሳ እያለሁ አልኳት። ልክ 6 ሰዓት ሲሆን መጣች።
አሃ።
ነገራት ቦታውንና አትምጪ አላት።
አዎ እና መጣች።
መጣች፣ ደወለች። እውነት ነው እቺ ሴትዮ አውቃ ነው ምናምን ብዬ ስሄድ ሀይሌ ህንጻ ፊት ለፊት ላይ ቆማለች።
እሺ ከዛ ምን ሆነ?
ከዛ ምን ሆነ መጨረሻው? አሁን መጨረሻው አሁን ይቅርብን።
አሁን እኮ ቶሎ
እንዳለ አዋራ ነው። በአዋራ ዝም ብዬ ሰላም አልኳት።
አይ ይሄ
በቃ ትጽፋለች፣ ምን ትላለች፣ ምንም ምሳ ከአንቺ ጋር አልበላም ምናምን አልኳት። ከዛ 1,000 ብር እንደዚህ ብላ ሰጠችኝ።
እሺ ጭራሽ
እ
አንተን የመሰልክ ልጅማ ስራ ቀን ስራ አትሰራም፣ እኔ ከቀን ስራ እወጣለሁ፣ ሱቅ ነገር ከፍትልሃለሁ ምናምን ብዙ ነገር አወራች።
ብሩን ተቀበልክ?
አመሰግናለሁ ምናምን አልኳት።
ብሩን ተቀበልክ?
እ
አይ ተቀበልኳት። ምንም በቃ
አይ አይ ብሎ ምንድን ነው?
አይ።
አይ ተቀበልኳት አለ እንዴ?
እሺ
አይ ተቀብዬ እኔ የምሳ ምናምን መስሎኛል፣ እንደዚህ 1,000 ብር ምናምን አልመሰለኝም።
ምን መስሎኛል።
የምሳ ዝም ብሎ ትንሽ ገንዘብ መስሎኝ ነው ነው የሚለው።
እንደዛ
አሁን እሺ አሁን መጨረሻው ምን ሆነ አሁን?
እሺ ከዛ መጨረሻ ምን ሆናችሁ? ፍቅረኛ እንዴት ሆነች?
ከዛ ስልክ ላይ በቃ ትጽፋለች፣ ምን ትላለች፣ ትደውላለች።
እሺ።
እኔ ሁሉ ነገር አደርግልሃለሁ፣ ሱቅ ከፍትልሃለሁ የማትለው ነገር የለም። እቺ ልጅ ደግሞ በጣም ነው የምወዳት። አሁን ስልኬን ዘግቼ ነው፣ ይሄ ሌላ ስልክ ነው።
ስለዚህ የት ታገኛለች ታዲያ?
አሁን የደወልከው
አሁን
ከዘጋው 3 ቀኔ ነው። ግን እሷ በጣም ትደውላለች። እንዴት ይሻለኛል ለማለት ነው።
ለምን በቃ ዘጋኸው አይደል እንዴ? ከዚህ በኋላ ያኛውን
አይ እንዴ መክፈቴ አይቀርማ፣ ለስራ ትፈልጋለች።
Block ታደርጋታለህ። ምን ችግር አለ?
እ
አንተ እኮ ግን አንተ ጋር የሚታየው ነገር ግን እድል የመስጠት ነገር ታይቶብሃል አይደል?
አዎ አዎ ታዲያ
ከሚሆነው ነገር አንጻር ያው ራስ ላለመቀበል ፈልገህ ነው እንጂ እሷም ወደ አንተ እንድትመጣ እንግዲህ ቦታውን እየነገርካት ስልክ ሰጥተሃት እንደዚህ
እቺም ደግሞ
አዎ ብሯን ተቀብለህ
ሁሉ አድርገህ ብሯን ተቀብለህ ይሄ አሁን በቃ እ
ማትፈልገኝ ነው የመሰለኝ። እኔ እኮ ማትፈልገኝ ነው የመሰለኝ።
እንዴ ማትፈልግም ማለት ምን ማለት ነው?
እንዴት ማትፈልግ? ማይፈልግ ሰው ነው እንዴ አስሬ ካልተገናኘን ስልክ ካልሰጠኝ የሚለው?
እንዴ የመጀመሪያ ቀን ንግግራችሁ ራሱ እኮ ያስታውቃል።
መጀመሪያ
በቃ እንደፈለገች። ይሄ አሁን አንተ ራስን ለማምለጫ ነው።
መጀመሪያ
በቃ ራስን እንደዚህ እንዳደረግክ እንዳይሰማህ ለማድረግ ነው። ለማንኛውም Block ማድረግ ነው በቃ።
ቀላል ነው አሁን። አዎ ከዚህ በኋላ በቃ እንዳትደርሽብኝ። ባለቤትህ ግን ምንም አልሰማችም አላወቀችም?
እንዴ በጣም አልሰማችም። በጣም እኔ ደግሞ 12 ሰዓት 1 ሰዓት እጅ 1 ሰዓት ካሳለፍኩ ትደውላ። ባለቤቴ አይደለችም ጓደኛ እኮ ነች።
አሀ አብራችሁ አይደል የምትኖሩት?
በጣም ነው የምወዳት። ደግሞ የኔ ቤት ይሻላል።
እ
እቺ ሀብታም ነች ብዬ እቺ የኔ ቢጤዋን ለምን ጥላታለሁ ብዬ ነው።
ሆነም ቀረም አሁን የገንዘቡ መስፈርት ሳይሆን በቃ የምትወዳት ከሆነ ለዚች ሴት በቃ ምንም አይነት ክፍተት መፍጠር የለብህም።
አዎ እኮ እንደዛ ሳይሆን አሁን አዎ አሁን በዚህ ሁኔታ የምትቀጥል ከሆነ አሁን ቅድም ያልከውን ታደርገዋለህ።
በቃ ለመጨረሻ ጊዜ ብትነግራት እንዲሁም
በቃ እች አሁን ፍቅረኛህን ጥለህ ወደዛች መሄድህ አይቀርም ባካሄድህ እንደምናየው ከሆነ።
አዎ። ስለዚህ block አርጋት በቃ።
አዎ
እኔ ግራ ገብቶኝ ነው እናንተ ሄደው
ምንም አሁን ግራ የሚያጋባ እኮ ነገር የለም።
እኮ በቃ ምንም ግራ የሚያጋባ ነገር የለም።
መፍትሄው እኮ ነገርንህ
በቃ አትድረሽብኝ ትላታለህ።
ዝም ብለህ ብላት ምናምን ይሉኛል ሰዎች። ዝም ብለህ ብላት ምን አገባ ምናምን ይሉኛል።
እንዴ። ስለ
ለዛ
እኮ ስለ
ሰው ምን አገባ? ለምንድነው ሰው የሚመክርህ? አንተ አይደለህም እንዴ የራስህ የፍቅር ህይወት የምታውቀው?
አዎ
በቃ የምትወዳትን ሴት አንተ ነው የምታውቀው። እነዚህ ሰዎች ምንም አያውቁልህም።
አየህ፣
ስለዚህ ይሄ ምንም እችን ሴት አታውቃት።
አየህ ይሄም እንድትወላውል እያደረገህ ነው።
እንዴ
አሁን ትንሽ ተጨማሪ ብር ይዛ ብትመጣ በቃ ምንም ሁኔታ ጥሩ።
ጠቅልለህ ትገባለህ
አዎ መግባት ነው።
ኧረ አልገባም አልገባም።
እኮ። አይ ከዛ ገና ከዚሁ አቁም፣ አሁን ከዚሁ አቁም እንጂ ሁኔታ ወደዛ ነው የሚሄደው።
አይ ይኸው እኮ እንዴ ተቀበል። አዎ በቃ ብትመጣም እንኳን የለም ማስብል አልመጣም በል በቃ ወስን ወስን።
አለቀ።
አየህ፣
እና መተህ ደግሞ ንገረን።
እሺ እሺ መሐመድ።
ከአንድ ከ2 ሳምንት በኋላ መተህ ምን እንደደረሰ ትነግረናለህ።
እሺ፣ አየህ፣ እሺ።
እሺ አድማጮቻችን ተመልሰናል ወደ ክሊኒካችን ማለት ነው።
አከም አከም እናርጋ ጓናችን እናርገን ነው።
እሺ
ሌላ የምትይው ነገር አለ? ምንም የለም። እሺ።
ምን እንድንፈልገ ነው?
አይ እኔ እንጃ። ያው ህግና ደንቦቹ እንደተጠበቁ ናቸው። እድሜያቸው 18 ያለፋቸው ናቸው የሚገቡት። Hello፣
Hello፣
እንዴት አመሸ?
ሰላም።
ማን ነው ስምህ?
ዜድ ከአዲስ አበባ።
እሺ፣ ምን አመጣ?
የፍቅር ጉዳይ ነው።
ምን ተፈጠረ?
እድሜው ሳትጠይቀው
አሃ ሳየው እድሜው አይ እድሜው ድምፁ ይናገራል።
ከቀልብ ይሁን እንጂ።
ሳየው እንዲሁ ስንት ነው ግን?
ድምጽ ላይ 45።
በእውነቱስ?
28።
እሺ እስቲ ምን ሆንክ?
ያው እኔ ስልኩ ይዞት የመጣው መጀመሪያ ሌላ ሰው ነበር።
ምን ይዞት የመጣው?
ስልኳ።
አይ እሷን ስልክ ቁጥር።
ያኔ በስራ ምናምን busy ስለሆንክ አይ እንደዚህ ለትዳር ምናምን እፈልጋለሁ ስልኳ ይዞት መጣ።
አሃ ጓደኛህ ሰው አመጣልህ፣ ስልክ ቁጥር አመጣልህ፣ ትዳር እፈልጋለሁ ስትለው። እሺ ጥሩ ነው። ከዛስ?
ከዛ በ text በስልክ በደንብ ተግባባን።
ነግሯት
ባህሪያችን አንድ እስከሚመስል ድረስ ማለት ነው።
ነግሯት ነበር እንደዚህ አይነት ሰው ይደውልልሻል ምናምን ብሎ ወይስ?
በቃ ወንድሜ ነው ጥሩ ሰው ነው ምናምን ብሎ ነገራት።
አሃ እሺ ከዛስ?
ያው አስፈቅዶ ነው ያመጣው።
አዎ
ከዛ ተግባባ። የተወሰነ ቀን ተገናኘን። ከዛ የተወሰነ ጊዜ ከቆየን በኋላ በቃ የመጀመሪያ ጓደኛ ያናዶኝ ነበር። በቃ የለኝም ያልኩት አሁን ደግሞ እሱ ለምኖኛል። እኔ ደግሞ ወደዋለሁ አልፈልግም አለች።
ማለት ፍቅር ጀምራችሁ ነበር? ከዛስ?
በቃ ምን ነክቶኝ እንደሆነ አላውቅም። በቃ ውስጤ ላይ ያለው እሱ ነው።
አሃ
እሱ ደግሞ በቃ ተመለሰ አለች።
አሃ እሺ አላት። ማለት አብረው ነበሩ፣ ተጣልተው ነበር የተለያዩት?
ተጣልተን ነበር አለች። ከዛ በኋላ ነው ስትነግረኝ።
ስንት ጊዜ ከቆያችሁ በኋላ ነው ይሄው ነው?
አንድ 6 ወር ነው።
ስለዚህ ደህና ሰንብት ብላ ሄደች። ስለዚህ አሁን ምንድን እንድናስተዛዝንህ ነው የመጣኸው? ለለቅሶ ነው?
ሕክምና ካለ ብዬ።
ምን አይነት አሁን እንደዚህ አይነት ሕክምና እኮ የለም።
ምን እንዲኖር ነው
አሁን የሆነ ሰው ማለት ሞተህ ሐኪም ቤት ትሄዳለህ እንዴ?
የሞተ ጉዳይ ነው በቃ።
እንዴ በቃ ምን ታደርጋለህ ታዲያ? ሄደች እኮ ማለት በቃ በፊት አልነገረችም እንደዚህ እንደ ያልተቋጨ ነገር እንደነበራት። የምትወደው ሰው ነበረ። በቃ ተመለሰች አዙራ
እኔ ደግሞ ገብቶልኛል።
እኮ። ለምን ሲገባል ውሎ አያድርም ታዲያ? ምን እሷ ጉዳዩ ነው እንዴ? አሰናበተች እኮ በቃ ማለት አልፈልግም። አሁን ስንት ጊዜ ሆነው?
ኧረ ቅርብ ነው፣ 15 ቀን ምናምን።
ስለዚህ አብረው ፍቅር ውስጥ ናቸው አሁን ሁለቱ።
ከፈለክም ስልኩ ልስጥህ ምናምን ነግሬዋለሁ ምናምን አለች።
አዎ እንግዲህ ምንም አያደርግልህም የእሱ ቁጥር በቃ ከነገረችህ እሷ።
እንደዚህ የሚያስብል አይደለም።
ለመመለስ ምንም ዘዴም የለውም።
ይሄ ምን አይነት ለምሳሌ እንዴት እሱን ለማስጣል አይ ምን ይኖረዋል? በቃ እኮ በፍቅር ነበረ።
ሄዳለች። በቃ እሱን ተቀበል መጀመሪያ።
በፍቅር ነበር ማስጣል የነበረብህ። እንግዲህ እሱ በለጠባት። እንኳንም ቀረችብህ እንዲች አይነቷ።
እሺ።
አሁን ወደ ሌላ ህይወትህን ወደ ራስህ አዙር፣ እሷን ትተህ።
እሺ።
እሺ ዜድ ቻው።
ሄሎ፣
Hello፣ አቤት።
እንዴት አመሸህ?
እግዚአብሔር ይመስገን።
ማን ነው ስምህ?
ስቴፈን እባላለሁ።
ስቴፈን።
ስቴፈን ማለት ያው ስለሚመሳሰል ነው።
እድሜ?
ምን ላይ?
ያው ከአማርኛ ስሜ ጋር ስለሚመሳሰል ብዬ ነው ስሜን መግለጽ ስላልፈለኩኝ።
እሺ እድሜ ስንት ነው?
እሺ ስቴፈንን የሚመስል የአማርኛ ስም ምንድን ነው?
እስጢፋኖስ።
እሱን እኮ ስሜን መናገር ስላልፈለኩ ነው።
አዎ እሱማ ገብቶኛል። አይ እንዲሁ ለማወቅ ነው።
ምርመራ ለማድረግ ፈልገን ለጠቅላላ
እሺ
ያው ወይስ
አዎ እስጢፋኖስ ይሆናል።
እድሜ ስንት ነው?
እሺ
እሺ
እድሜ 20።
እሺ
እሺ ንገረን የመጣህን ጉዳይ።
በመጀመሪያ መናገር የምፈልገው አስተያየት አለ።
አይ የፍቅር ጉዳይህን ንገረና ጊዜ ስለሌለ።
እሺ፣ የፍቅር ጉዳይ ያው ከልጅነቴ ገና የኤሌመንተሪ ተማሪ እያለን ጀምሮ የምወዳት ልጅ ነበር።
እሺ እሺ
ባለፈው ሳምንት ወይ 2 ሳምንት ካቀረባችሁት የጥናት ጋር በጣም ይመሳሰላል።
አሃ እሺ ምን ነበረ?
አንድ አንድ ሰው
እውነተኛ ፍቅር የሚይዘው ወይ ፍቅር የሚጀምረው ከ19 ዓመት ማለት ከ19 ዓመት የሚል ነበር። እና በ10 ዓመት አካባቢ ነበር የያዘኝ፣ ሚሌኒየም አካባቢ ነው።
እሺ።
ከሚሌኒየም ጀምሮ እስከ ዛሬ ድረስ ያለቀቀኝ ፍቅር አለ።
እሺ፣ የት አለች እሷ?
አይ እኔ ያለሁበት ቦታ ይለያያል። ማለት እሷና እኔ ያለንበት ቦታ በጣም እንራራቃለን።
እሺ፣ ስለዚህ አሁን ከሚሊኒየሙ ጊዜ ጀምሮ እስካሁን 14 ዓመት ማለት ነው።
14 ዓመት ትክክል።
እኮ ምንድን ነው ትተዋወቃላችሁ?
እንደ አብራ ናት፣ የሰፈሬ ልጅ ማለት ነው።
እሺ።
እና ያው እውነተኛ ፍቅር በ13 ዓመት ከያዘ ጀምሮ ልጅቱን ያው እስካሁን በፍጹም አላገኘኋትም። ትወደኛለች፣ እወዳታለሁ። መስመራችን ግን ለየቅል ሆነ።
ስለዚህ ፍቅር ጀምራችሁ ነበር ማለት ነው?
በፍጹም አልጀመርንም።
እሺ፣ እንደምትወድህ በምን አወቅ?
አይ ትነግረኛለች። ማለት ፍቅር ጀምራችሁ ስትለኝ ያው ግንኙነት ምናምን እንደዚህ አይነት ነገሮች መስሎኝ ነው።
እንዴት እንዴት?
ግንኙነት ስትለኝ የጠበቀ ፍቅር ግንኙነት ያልከኝ መስሎኝ ነው።
አዎ እኮ።
እንተ ግን ጉንፋን ስለያዘኝ የሚያስቸግራችሁ መሰለኝ።
ምን የሚያስቸግራችሁ?
ጉንፋን ስለያዘኝ የሚያስቸግራችሁ መሰለኝ።
እሺ፣ አይ ነው እሱ አይደለም ችግሩ። እሺ፣ ስለዚህ ትወደኛለች አልክ፣ ትነግረኛለች አልክ እንደምትወድህ።
አዎ።
አንተም ትወድ ታዲያ ለምን የፍቅር ግንኙነት ውስጥ አልገባችሁም? እንደዚህ የምትዋደዱ ከሆነ።
በልጅችን ወደ እሷ ቤት ሄድ ነበረ፣ ቤተሰብ ጋር ምናምን ግቢዋ ጋር ስደርስ የእሷ ማዘር ሳይሆን ተቆጣቻት። አንቺ በዚህ ልጅነት እድሜሽ ትምህርትሽን ተማሪ፣ ይሄ ቀስ ብለሽ ትደርሽበታለሽ ምናምን ስትላት የቤተሰቧ ምክር አዳመጠችና ያው ዛሬ እሷ ጥሩ ደረጃ ላይ እዛው አዲስ አበባ የምትኖረው የባንክ ሰራተኛ።
ማለት ልክ እናቷ እንደዛ ሲሏት ዘጋች ዘጋች 14 ዓመት ነው። እንዴት ነው እንደዚህ እንዴት እንደዚህ ይሆናል?
ማለት መጀመሪያ ዓላማ ነበራለች።
እሺ።
ኋላ እንደርስበታለን ነበር ያለችኝ።
እሺ፣ ከዛስ?
እዛ እሷ ወደ ዩኒቨርሲቲ ገባች። ጠበቋት። እኔ ደግሞ 10 ላይ ውጤት ቀረብኝና ወደ ኮሌጅ ገባሁ። በዚህ መንገድ ተለያዩ። እሷ ባህር ዳር ዩኒቨርሲቲ ደረሳት፣ እኔ ደግሞ አካባቢ ላይ ነበርኩ።
አዎ።
በፍጹም ልንገናኝ አልቻልንም ነበረ። በፍጹም ልንገናኝ አልቻልንም ነበረ። እስከምመረቅ ጠብቀኝ ምናምን አለችኝ።
ከዛስ?
ከምትም ያው በድንግል ብቂያት ነበር የሚገኘው።
እሺ፣ አሁን ምንድን ነው አሁን ስላለው ነገር ንገረን። የመጣኸው ለምንድን ነው?
ያው እንዲህ አይነት ፍቅር አለ ወይ እስከ ዛሬ የማይድን የማይታከም ነገር
እኮ አሁን የምትገናኙበት መንገድ የለም?
እናወራለን። ከስልክ ያለፈ ነገር የለም። እሷ እዛው አዲስ አበባ ናት፣ እኔ ደግሞ ያለሁት እዚህ ክፍለ ሀገር ውስጥ።
እኮ ስለዚህ ፍላጎት የላትም እሷ የመቀጠል በፍቅር ካንተ ጋር የመሆን?
ፍላጎቱ በጣም እጅግ በጣም አላት።
አንተም አለ።
እኔም አለኝ።
እኮ ለምን አንተ ወይ ወደዚህ ወደ እሷ ወዳለችበት ወይ እሷ ወደ አንተ መምጣት አትችሉም?
ይህ እንዳይሆን ደግሞ እኔም በመሀል ውስጥ አፍቅሬ ነበረ ማለት መርሳት ብዬም።
ሌላ? እሺ።
እሷ ደግሞ ያለችበት የፍቅር ጓደኛ አለ።
አላት?
አለኝ ነው የምትለኝ። ግን የልጅነታችን ጊዜ መልሶ ባመጣውና አሁን ምንኛ አንድ ላይ ደስ ይለኛል ትለኛለች።
ስለዚህ እሺ እኮ ምኞት ነው ይሄ እኮ ዝም ብሎ ምኞት ነው።
አዎ።
እኮ በቃ
ግን እሷን ለመርሳት ብዬ ብዙ ነገሮችን አድርጌ ነበር። በፍጹም ልረሳት አልቻልኩም።
እኮ
ማንነታቸው ከሰጡኝ ሴቶች ጋር ራሱ ፍጹም ፍቅር ሊይዘኝ አልቻለም። ከእሷ ውጭ።
እኮ እሱ በቃ ምንም አንደኛ እሷን የሚያስታውስ ነገር መተው ነበረብህ። እየደወልክላት እንደዚህ እያወራችሁ አይደለም ከሆነ መቆራረጥ ነው የነበረባችሁ። ከዛ ደግሞ በቃ አንተ በራስህ የህይወት መንገድ ላይ ነው መሄድ የነበረብህ። እና እንደዚህ እያልክ መቼም ልትረሳት አትችልም። መቼ ደግሞ እውነተኛው ትክክለኛ ሌላ ፍቅር እንደሚይዝ ደግሞ አይታወቅም። በቃ አልያዘህም፣ እስካሁን ድረስ አላጋጠመህም።
እውነተኛ ፍቅር?
አዎ፣ ከእሷ በኋላ በቃ አላጋጠመህም የሚያስረሳ።
አዎ፣ እሱን እኮ ነው የማወራህ።
እኮ በቃ አላጋጠመህም። ያው ሲያጋጥምህ ነው የምታየው።
ሌሎች ሰዎችን መጉዳት ሆነብኝ
እኮ በቃ አሁን ሆኖም ቀረ እሷ ፍቅረኛ አለኝ ብላሃለች።
አዎ።
በቃ ስለዚህ ታዲያ አሁን አንተ ይህን መርሳት አንድ ያለብህ። ስለዚህ ከዚህ በኋላ እሷን አታግኛት፣ አትደውልላት። በቃ ዝም ብለህ ኑሮህን ቀጥል።
እሷ ትደውላለች። ይሄ እኮ ነው የሚያናድደው።
እኮ አታንሳዋ ስልኳን፣ block አርጋት።
ያላደረግኩት ነገር የለም። ሁሉንም አድርጌያለሁ። እንግዲህ
Block አርጋሃል? መቼ አረክ?
አይ፣ block ሳይሆን block ባረግም በቴሌግራም በምንም አታጣኝም።
እኮ እሱንም በእሱም block አርጋ በቴሌግራም አይቀር በሁሉም አቅጣጫ ዘጋጋ።
እሱንም block ታደርጋለህ።
እሺ እንግዲህ ሞክራለሁ።
እንደዛ አድርግ።
ለማንኛውም site ያው የኔ በጣም ፕሮግራማችን ምርጥ ነው። ጊፍትን ደግሞ በጣም
እሺ፣ እናመሰግናለን።
በአንቺ ላይ ነው የሚያምር። የሳቁ ቀልድ፣ የሚያስቀው ቀልድ እሷ ቢሸለምልኝ አሪፍ ነው።
እሺ።
ጮክ በል እስኪ ድገመው።
Thank you። እሺ ስቴፈን፣ ደህና ሁን።
Hello።
Hello።
አቤት።